ሰላሙ አለይኩም፣ እንዴት ናችሁ? ሰላም ነው። በጅዳና አካባቢዋ የምትገኙ ኢትዮጵያውያኖች፣ እንግዲህ ሰሞኑን ጥሩ ጥሩና ደስ የሚሉ ነገሮች እያየን ነው። በጅዳ ቆንስላ ጽሕፈት ቤት ዙሪያ የዲሲምባሲ አሰጣጥ ሂደቶች ተስተካክለው በየቀኑ ብዛት ያላቸው ዲሲምባሲዎች ለወገኖቻችን እየተሰጠ እንደሆነ እያየንም እየሰማንም ነው። ጥሩ መስተንግዶም እየተደረገ እንደሆነ እያየን ነው። ሊመሰገንና ሊበረታታ የሚገባ ነገር ነው። በዛ አጋጣሚ ዲሲምባሲ ማውጣት፣ ልጆቻችሁን ይዛችሁ መግባት የምትፈልጉ፣ የታመማችሁ፣ የሕክምና ማስረጃ ያላችሁ፣ እንዲሁ ባትታመሙም ነፃ በወደ ሀገራችን መግባት እንፈልጋለን፣ እኛ ስደት ሰለቸን በቃን ለምትሉ መንገዱ ክፍት ሆኖላችኋል። አሁን ዲሲምባሲያችሁን አወጣችሁ፣ አሻራ ሰጥታችሁ፣ ትኬት ቆርጣችሁ ወደ ሀገራችሁ፣ ወደ እምዬ ወደ እናት ሀገራችሁ መሳፈር ትችላላችሁ በነፃነት። ዲሲምባሲ ለማውጣት process አለው ወይ? አዎ አለው። ከሱም ከእናንተ የሚጠበቀው ከትግራይ ተወላጅ፣ ከትግራይ ክልል ውጭ ያለን ልጆች ኢትዮጵያኖች የመታወቂያ ኮፒ እና ጉርድ ፎቶ ያስፈልገናል። ያ ማለት ምንድን ነው? የመታወቂያ ኮፒ ቤተሰቦቻችን ከቀበሌ መታወቂያ አውጥተውልን ፎቶ አንስተው ወደኛው በዋትሳፕ ይልኩልናል። ያንን በዋትሳፕ ይላኩልንን እኛ print አድርገን ኮፒ አድርገን ያንን ኮፒ እና ጉርድ ፎቶ ይዘን እንቀርባለን። የትግራይ ተወላጅ ልጆች ባለው ችግር አንጻር አሁን መታወቂያ ማግኘት ስለማይችሉ ግን እዛው ቆንስላ ጽሕፈት ቤት የትግራይ ልማት ማህበር አለ። እሱ እውቅና ይሰጣቸዋል፣ መታወቂያ ይሰጣቸዋል። በዛ መልኩ ዲሲምባሲያቸው አልቆ እነሱም እንደ ማንኛውም ኢትዮጵያዊ ትኬታቸውን እየቆረጡ በስም አድርገው ወደ ሀገር መግባት ይችላሉ። ይሄ ነው ሂደቱ። ልጆች ያላቸው የልጆች ልጆቻችሁ ስለመሆኑ፣ ትክክለኛ የእናንተ ልጅ ስለመሆኑ ሁለት ሰው ምስክሮች ኢጋማና ፓስፖርት ሊኖራቸው ይገባል። በዚህ አይነት ሂደት የራሳችሁንም ልጆች እየያዛችሁ ወደ ሀገር መግባት ትችላላችሁ። የታመማችሁም የሕክምና ማስረጃም ይህን ያህል አስፈላጊ አይደለም። በአሁን ሰዓት ካላችሁም ጥሩ ነው፣ ቅድሚያ እንድትሰጡ ያደርጋችኋል። ከዛ በተረፈ ጤነኞች ወደ ሀገራችን መግባት እንፈልጋለን ያላችሁም በዚህ አጋጣሚ ይሄን እድል ተጠቀሙበት የምንለው እንደ እንትን ለፍልፈን አልቀረንም። ልፍለፋችን እንደዚህ ፍሬ አፍርቶ ስናየው ደግሞ ደስ ይላል። በዛ አጋጣሚ እንግዲህ እድሉን ተጠቀሙበት ነው እኔ የምለው።